በኦሮሞ ብሔረሰብ አስተዳደር በተጠናቀቀው በጀት ዓመት ከመደበኛና ከአገልግሎት ገቢ ከ658 ሚሊዮን ብር በላይ መሰብሰቡን የብሔረሰብ አስተዳደሩ ገቢዎች አስታወቀ። በቀጠናው የሚያጋጥመው የሰላም እጦት በገቢ አሰባሰቡ ላይ እንቅፋት ቢፈጥርም በከሚሴ ከተማ የደረጃ ሐመሩ ሐ ግብር ከፋዮች የሚጠበቅባቸውን ግብር እየከፈሉ መሆኑ ተመላክቷል። ኢማም ኢብራሂም ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የደረጃ ሐመሩ ሐ ግብር ከፋዮች ግብር እየተሰበሰበ ይገኛል። በከሚሴ ከተማ ገቢዎች ጽሕፈት ቤት ግብራቸውን ሲከፍሉ ያገኘናቸው የከተማዋ ግብር ከፋዮች የዜጎች የመሰረተ ልማት ጥያቄዎች የሚመለሰው በሚሰበሰበው ግብር በመሆኑና ላልተፈለገ እንግልት እንዳይዳረጉ በወቅቱ ግብራቸውን እየከፈሉ እንደሚገኝ ገልጸዋል።
ዛሬ የመጣሁት ያው የአከራይ ተከራይ ግብር ለመክፈል ነው። ግብር መክፈል ለማንም አይደለም፣ ለራስ ነው፣ ለከተማችን እድገት ነው። ሄዶ የተከፈለው ግብር የትም የሚደርስ አይደለም። ለአካባቢያችን መንገድ፣ ለአካባቢያችን መብራት፣ ለአካባቢያችን ውሃ፣ ለአጠቃላይ ለመሰረተ ልማቶች እንቅስቃሴ የሚደረግ ነው ማለት ነው።
አባቶቻችን ሲገልጹት የነበረውን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በሚል ለይተው አስቀምጠውት የነበረ አካሄድ በመሆኑ ያንን አዘምነን ፍሬያማ እንዲሆን ተደስተው እንዲከፍሉ በዚህ መንፈስ ነው ዛሬ የደረጃ ሐመሩ ሐ ክፍያ እየተፈጸመ ነው በአሁኑ ሰዓት። እኔም ለዚሁ ጉዳይ ነው እዚህ ያገኛችሁኝ።
የከሚሴ ከተማ ገቢዎች ጽሕፈት ቤት ኃላፊ መሐመድ ጆሃር ከ3400 በላይ የደረጃ ሐመሩ ሐ ግብር ከፋዮችን ግብር ለመሰብሰብ በቅንጅት እየተሰራ ነው ብለዋል።
በዚህ በአጭር ቀናት ውስጥ ወደ 3465 የደረጃ ሐመሩ ሐ እናስከፍላለን ብለን ያቀድነው ማለት ነው። እስካሁን ድረስ 1605 ግብር ከፋይ የከፈሉበት ሁኔታ ነው ያለው። በብር ደረጃ ያቀድነው በአጠቃላይ በመደበኛና በአገልግሎት ገቢ አጠቃላይ ወደ 28 ሚሊዮን ብር እንሰበስባለን ብለን ያቀድነው እስካሁን ድረስ እስከዛሬ ድረስ ያው በዚህ በ3 ቀን ውስጥ ማለት ነው 13.5 ሚሊዮን ብር ለመሰብሰብ ችለናል ማለት ነው።
በበጀት ዓመቱ ከ200 ሚሊዮን ብር በላይ ከመደበኛ ገቢ ለመሰብሰብ ታቅዶ የእቅዱን 80% ማሳካታቸውን አስረድተዋል።
229 ሚሊዮን ነው በመደበኛ ገቢ እንሰበስባለን ብለን የያዝነው። በዚህ ዓመት እንግዲህ አጠቃላይ ከነበረው ወቅታዊ ሁኔታ ጋር ተያይዞ እንግዲህ ያው መሰብሰብ የቻልነው 184.5 ሚሊዮን ብር መሰብሰብ ችለናል። 184.5 ሚሊዮን ስንሰበስብ አፈጻጸማችን 80.5% ላይ ነው የሰበሰብነው።
በበጀት ዓመቱ ለመሰብሰብ ታስቦ የነበረው እቅድ እንዳይሳካ የሰላም እጦት ፈተና እንደነበረም ኃላፊው አንስተዋል።
ከተማችን አንጻራዊ ሰላም ቢሆንም በዙሪያችን የተለያየ መንገድ መዘጋት አንዳንድ ጉዳዮች ጋር ተያይዞ በግብሩ ላይ የራሱን ጫና አሳርፏል።
በኦሮሞ ብሔረሰብ አስተዳደር ገቢዎች መምሪያ የገቢ አወሳሰንና አሰባሰብ የስራ ሂደት ሙሉጌታ በራ በ2016 በጀት ዓመት በብሔረሰብ አስተዳደሩ ከመደበኛና አገልግሎት ገቢ ከ1 ቢሊዮን ብር በላይ ለመሰብሰብ ታቅዶ ከ658 ሚሊዮን ብር በላይ መሰብሰቡን ገልጸዋል።
ከመደበኛም ከከተማ አገልግሎትም ደግሞ ወደ 1 ቢሊዮን 37 ሚሊዮን 416,134 ለመሰብሰብ አቅደን 658 ሚሊዮን 406,158.40 ወይም ደግሞ 63.47% ከሁለቱም የአገልግሎት ለመሰብሰብ ችለናል። ባደረግነው ርብርብ እዚህ ደረጃ የተሻለ ገቢ ለመሰብሰብ ችለናል ብለው ማለት ይቻላል።
በ2017 በጀት ዓመት የገቢ ምንጮችን አሟጦ በመጠቀምና በሙሉ አቅም በመስራት እቅዱን ለማሳካት እንደሚሰራ ተገልጿል።